ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል በያላችሁበት ቅዱስና ሕያው የሆነውን ልዑል አምላክ ከእኛ ጋር የምታከብሩ የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ በማለት እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 15 ከቁጥር 1 እስከ 20 ባለው ክፍል በትናንትናው ዕለት የጀመርነውን የወንጌል መልእክት ዛሬም በቀጣይነት እንመለከታለን። አባታችንና አምላካችን እግዚአብሔር ባስለመደን በጎነት የቃሉን ደጆች በመክፈት ለልባችን እንዲናገረን፣ እንዲያስተምረን፣ እንዲመክረንና በእውነት ማስተዋል ወደሚገኝበት ብልጽግና በቃሉ ብርሃን ሁላችንንም እያሻገረ በጽድቅ የምንኖርበት አቅም እንዲሆንልን እየጸለይን እንደ ጌታ ቸርነት ይሄን የወንጌል መልእክት እንሰማለን። ጌታ ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ስለ ወጋቸው የእግዚአብሔርን ትእዛዝ መተላለፋቸውን በተመለከተ የወቀሰበትን ክፍል ነው የምንካፈለው። ከመጀመሪያው ቁጥር አንስቶ አነበዋለሁ። በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እርሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትህና እናትህን አክብር፣ ደግሞም አባቱን ወይንም እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይንም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይንም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢትን ተናገረ። ሕዝቡንም ጠርቶ ስሙ፣ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደ ተሰናከሉ አወክን? አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው። ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አታውቁምን? አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል። ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣሉና። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም። ክብር ለአምላካችን ይሁን። እንግዲህ በትናንትናው ዕለት እንደተመለከትነው ከባቢሎን ምርኮ መልስ የአይሁድ መምህራን የሙሴን ሕግ በመተርጎም ወይም ለሙሴ ሕግ ዝርዝር ማብራሪያ በመስጠት ማብራሪያው ደግሞ ከተጻፈው ከመጽሐፍ ወይም ከሙሴ ሕግ ይወሰድ እንጂ የራሳቸውን አስተያየት ጨምረው ጨማምረው የተለየ ቅርጽ እንዲይዝ አድርገው ስለነበር በጊዜው በቃል ሲተላለፍ ከትውልድ ወደ ትውልድ እንዲያልፍ ተደርጎ የተቃኘው የአባቶች ትርጓሜ ወይም ወግ በትውልድ ውስጥ ከእግዚአብሔር ቃል በላይ የተለየ ክብር ስለነበረው እስከ 200 ዓመተ ምህረት በነበረውም ጊዜ እንዲሁ በቃል ይተላለፍ የነበረውን የአባቶቻቸውን ወግና የሙሴ ሕግ ትርጓሜ ነው የሚሉትን ትንታኔ በኋላም በመጠረዝ ሚሽና የሚባል የአባቶችን ወግ እና ስነ ስርዓት ደንብ የሚያስታውስ መጽሐፍ ወይም የመጽሐፍ ጥራዝ ሆኖ እንደተገኘ በትላንትናው ዕለት ተመልክተናል። በጥቅሉ ወግ ማለት ደንብ፣ ስነ ስርዓት፣ ሕግ፣ ከሕግም የሚመነጭ ልዩ ልዩ አይነት መመሪያ እና ልማድ እንደሆነ ተመልክተናል። በአዎንታዊ መልኩ ስናየው የብሉይ ኪዳን ሊቃነ ካህናት መስዋዕትን የሚከፋፈሉበት ስርዓትና ካህናት ድርሻቸውን የሚያገኙበት ሁኔታ በኦሪት ዘጸአት 29:27 ላይ እንደተመዘገበው የካህናት ወግ የሚል ስያሜ ተሰጥቶታል። ወግ የሚለው ቃል በራሱ አሉታዊ አይደለም። ከደንብ፣ ከስነ ስርዓት፣ ከመመሪያ ጋር የተያያዘ ከትውልድ ወደ ትውልድ የሚተላለፍ የተጻፈም ያልተጻፈም ሊሆን ይችላል። ስነ ስርዓት እና ደንብ መመሪያ ነው ወግ የሚባለው። ወግ አሉታዊ እንዲሆን ያደረገው ከእግዚአብሔር ቃል ጋር የሚላተምበት፣ የሰዎች ሀሳብ አይሎ የሚገኝበት ነገር ከመሆኑ ጋር ተያይዞ እንደሆነ በትናንትናው ዕለት ተምረናል። እንግዲህ የእግዚአብሔር ቃል የእግዚአብሔር እንደመሆኑ መጠን ምንም በነቢያቱና እንደነ ሙሴ አይነት በሆኑ ወይም ደግሞ በብሉይም ሆነ በሐዲስ ኪዳን እግዚአብሔር እንደተጠቀመባቸው ነድቶ ፈቃዱን እንዳስፈጸማቸው አገልጋዮች ባሉ አገልጋዮች ምንም ወደ ሰው የመጣ ቢሆንም ግን የቃሉ ባለቤት ነውና የቃሉ ባለስልጣን የእግዚአብሔር ቃል በማንም አስተያየት የማይጨመርበት የማይቀነስበት እንደሆነ እንረዳለን። ጌታ በተናገረው ላይ መጨመር በቅዱሳት መጻሕፍት ላይ የተነገረውን መቅሰፍት ሁሉ በራስ ላይ መጋበዝ እንደሆነ ተመዝግቧል። ደግሞም ጌታ ከተናገረው ማጉደልና መቀነስ በቅድስቱ ከተማ በሰማይ በእግዚአብሔር ፊት ባለ የመጨረሻ ክብር ከሁሉ ጎድሎ መገኘት ወይም ጎደሎ መሆን እንደሆነም ተመዝግቧል። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል እንዳለ ሰማይና ምድር የተፈጠረበት እግዚአብሔር ይሁን ብሎ ያደረገበት ቃሉ ከየትኛውም ወግ ከየትኛውም ስነ ስርዓትና ባህል በላይ ነው። ባህል በራሱ የእግዚአብሔር እውነት ጠላት አይደለም። ባህል በራሱ የእግዚአብሔር የሆነውን ነገር የመጋፋት አቅም ያለው ክፉ ነገር ማለት አይደለም። ነገር ግን ሰው ከእግዚአብሔር ቃል ጋር አነጻጽሮ ለአባቶቹ ወግ የሚሰጠው ስፍራ ከእግዚአብሔር ቃል ጋር ካልተስማማ አንደኛ፣ ሁለተኛ አለመስማማት ብቻም ሳይሆን የእግዚአብሔርን ቃል የሚያስረሳ ሆኖ የሕይወት መመሪያ ሆኖ ከተገኘ ሰዎች ለዋናው ነገር ወደ ጎን ዋናውን የሚያደርግ ነገር ኖሯቸው ነገር ግን ተራውና ልማዳዊ የሆነ ነገር ላይ ትኩረት የሚያደርጉ ከሆነ እጅግ በጣም አደገኛ እንደሚሆን ከትናንትናው ትምህርታችን አይተናል። እንግዲህ ወግ አሉታዊ አይደለም ቃሉ። በተለይ ወደ አዲስ ኪዳን ስንመጣ የመጀመሪያይቱ ጉባኤ ወይም የቅዱሳን ኅብረት ወግ ነበራት። ከሐዋርያት በቃልም በጽሁፍም የወረሰችው በሁለተኛ ተሰሎንቄ 2:15 እና 3:6 ላይ እንዲሁም ደግሞ በአንደኛ ቆሮንቶስ 11:2 ላይ ሐዋርያው በቃልም ሆነ በጽሁፍ ስለሰጣቸው ወግና ያንን ወግ በተመለከተ እንዴት ተጠንቅቀው መኖር እንዳለባቸው ሲናገር እናያለን። ታዲያ ወግ በጤናማ መንገድ መልካሙን ነገር የሚደግፍ፣ የመልካሙ ነገር ውጤት የእግዚአብሔር ቃል መነሻው የሆነለት እንደ እግዚአብሔር ቃል የሆነ በጎ ነገር ሆኖ እናየዋለን። የሆነ ሆኖ ግን ደግሞ ጎጂ የሆነ ባህል እንዳለ፣ ጎጂ የሆነ ልማድ እንዳለ፣ ጎጂ የሆነ ስርዓት፣ ወግና ደንብ በማህበረሰቦች ውስጥ ሊገኝ እንደሚችል ደግሞ ይሄንን ማስተዋል ተገቢ ነው። ሁልጊዜም ቢሆን እግዚአብሔር ከሁሉ በላይ ነው፣ ቃሉም አሸናፊ ነው። የእግዚአብሔር ቃል እናት አባቶቻችን በተለምዶ ሲናገሩት ከሰማነው ከቃሉ ጋራ ከሚላተም ነገር ጋራ በፍጹም ተነጻጽሮ አቅም ሊያጣ አይገባም። የእግዚአብሔር ቃል ከሁሉ በላይ ነው። ሰው ከቃሉ ጋር የሚላተም ሐሳቡን፣ የሚጋጭ ሐሳቡን ሊተው ይገባል። ሰው የእግዚአብሔርን ቃል ነው እንደ መለኪያ እንደ ቱንቢ ማየት ያለበት። ከወግ የተነሳ ከልማድ የተነሳ ሰው የእግዚአብሔርን ቃል የሚተላለፍ ከሆነ አባቶቻችን በዚህ ጉዳይ ይሄንን ተናግረዋል በማለት መጽሐፍ የሚለውን የሚጥሱ ከሆነ ስለ ወጋችሁ የእግዚአብሔርን ቃል ወይም የእግዚአብሔርን ትእዛዝ ትተላለፋላችሁ የሚል ጠንካራ ተግሳጽ ይደርስበታል ወይም ይደርስብናል ማለት ነው። ይሄንን ነበር እንግዲህ በአጽንኦት በትናንትናው ዕለት የተመለከትነው። እንግዲህ እንደሚታወቀው ከብሉይ ኪዳን የተወረሱ አንዳንድ ልማዶችና ስርዓቶች በሰው ሐሳብ ቅርጻቸውን ቀይረው አካሉን እንዲያሳይ የተሰጠው አካሉን የሚሸፍን ሆኖ ከዛ ባሻገር ደግሞ ስለ ጥላው ያላቸው ነገር እንደውም ክርስቶስን የሚያኮስስ ሆኖ ስለተገኘ ሐዋርያት በጽኑ ወግና ልማዳቸውን የአይሁድን ባህል ጥሶ የሚሄድ የእግዚአብሔርን ምክር በጭካኔ ማስተላለፋቸውንና ከዚህም የተነሳ ዋጋ መክፈላቸውን እንመለከታለን። እንግዲህ ዋናውን ነገር የማይጋፋውን በተመለከተ እያከበሩ፣ ጤናማ የሆነውን ነገር በተመለከተ ሳይቸገሩ፣ ለምሳሌ ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ላይ ባህል ወግና ልማድን በተመለከተ አይሁድንም አሕዛብንም በተመለከተ ለዋናው ነገር ትኩረት በመስጠት ለሚበልጠው ነገር ስፍራ በመስጠት እንዴት ባለ ትዕግስትና ማስተዋል እንዳገለገላቸው ይነግረናል። በተለይ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 12 ጀምሮ እስከ 23 ያለውን ስንመለከት እንደምናየው ሐዋርያው የራሱን መብትና ነፃነት እስኪተው ድረስ ሰዎች ለእግዚአብሔር ቃል የታዘዙ እንዲሆኑ፣ ለእውነት የታዘዙ እንዲሆኑ ራሱን እንዴት እንደ ባሪያ እንዳስገዛ ይነግረናል። እንደዚህ ይላል፣ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ለሁሉ ራሴን አስገዛው። እንደ ባሪያ ራሴን ለሁሉ አስገዛው። ከሰው ሁሉ አርነት የወጣው ስሆን። እንግዲህ ይሄንን የጻፈው ቅዱስ ጳውሎስ ነው። ሳውል የነበረው ሰው ማለት ነው። በአይሁድ ስርዓት የማይታማ ነቅ የሌለበት ነበር። ምክንያቱም ከልጅነቱ ጀምሮ ገማልያል እግር ስር ተቀምጦ የመማር እድል የገጠመው አገልጋይ ነው። ያ ብቻም ሳይሆን ራሱ ደጋግሞ እንደተናገረው በፊልጵስዩስ ምዕራፍ 3 እንደገናም ደግሞ በገላትያ ምዕራፍ 1 ላይ በዘመኑ ከነበሩ ቀናአያን ከሚባሉ እጅግ በሚበልጥ ሁኔታ በእውቀትም በቅናትም በሕይወትም የተሻለ ነገር ነበረው። ነገር ግን የእግዚአብሔር ቃል የሆነው በሥጋ የተገለጠው ቃል ጌታ ኢየሱስ ክርስቶስ ካገኘው በኋላ፣ ከእግዚአብሔር ቃል ጋር ከክርስቶስ ጋር ከተስማማ በኋላ፣ ለእውነት ከተሸነፈ በኋላ ግን ሐዋርያው የአባቶቹን ወግ ጥቅም የነበረውን ነገር ሁሉ ተወት በማድረግ ወደ ጌታ ፊቱን ዞር አደረገ። እንግዲህ ገላትያ ምዕራፍ 1 ቁጥር 14 ላይ ትላንትና እንዳስታወስነውና እንዳነበብነው በዘመኔ ከነበሩት ሁሉ ይልቅ ለአባቶቼ ወግ ያለመጠን እየቀናው አብያተ ክርስቲያናትን አሳድድ ነበር ነው ያለው። እና ያለመጠን ይቀና ነበር። በዘመኔ ከነበሩት ሁሉ ይልቅ እኔ በዚህ ጉዳይ እበልጥ ነበር ነው የሚለው። እንግዲህ በዚህ መጠን ቀናኢ የነበረው ይህ የእግዚአብሔር ሰው ነፃ ወጥቷል። ጌታ ኢየሱስ ክርስቶስ ከቀን አምልኮ ነፃ አውጥቶታል። ከአይሁድ ባህል ነፃ አውጥቶታል። ብዙ ከባህሉ ጋር ተያይዞ ካለ፣ ይሄ ከአመጋገብ ስርዓት ጋር ተያይዞ ካለ እስራት ነፃ አውጥቶታል። ኢየሱስ ክርስቶስ የዘላለም ሕይወት ሆኖ ወደ ሕይወቱ ከመምጣት ጋር ተያይዞ ለሕይወቱ ብሎ የሚያደርገው ነገር ስለሌለ በነፃነት ጌታን ለማምለክ የሚያስችል ነፃ የወጣ ሰው ነው። ነገር ግን ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛሁ ይላል። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከአይሁድ ጋር እንደ አይሁዳዊ ሆንኩ ማለት በግልጽ በክንክራኦስ ስለት አለብኝ ብሎ ስለት ሲፈጽም እናያለን፣ ሲላጭ እናያለን፣ መስዋዕት ሲያቀርብ እናያለን። በዛ ደህንነት እንደሌለ፣ መገረዝ አለመገረዝ እንደማይጠቅም እያወቀ ጢሞቴዎስን ሲገርዘው እናያለን። አንዳንድ ወግና የአይሁድ ባህሎችን በመፈጸም ለወንጌል እንቅፋት እንዳይሆኑት ሲሰራ ስለነበር ብዙዎችን ለመጥቀም እንዲህ እንደሆነ ይነግረናል። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን፣ እንግዲህ ከእግዚአብሔር ጸጋ በታች ከሕጉ በላይ ነኝ ነው እያለ ያለው። ስለዚህ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። እንግዲህ አይሁድን እጠቅም ዘንድ እንደ አይሁድ ሆንኩ ሲል የአይሁድን ባህል፣ የአኗኗር ጠባይ፣ አለባበሳቸውን፣ አመጋገባቸውን፣ ግዝረታቸውን፣ በመቅደሱ ዙሪያ የነበራቸውን የአምልኮ ስርዓታቸውን፣ ብዙ ነገራቸውን እንዳለ ይዞ በመቀጠል እነሱን ለመጥቀም እንደነሱ ሆንኩ ነው የሚለው። ከሕግ በታች ያሉትን እጠቅም ዘንድ፣ ያው አሁንም በሕግ አማካኝነት ተሳቀው የሚኖሩ፣ ተሰቅቀው የሚኖሩትን ሰዎች ለመጥቀም እኔ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ ይላል። ሕግ የሌላቸውን እጠቅም ዘንድ፣ ሕግ የሌላቸው ማለት አሕዛብ ናቸው። ያለ እግዚአብሔር ሕግ ሳልኖር፣ ያለ እግዚአብሔር ሕግ ኖሬ አላውቅም ነው ሐሳቡ። በተገላቢጦሽ ስናየው በእግዚአብሔር ሕግ ነው የምኖረው፣ እኔ በሕግ ጥላ ውስጥ ያደግኩ ሰው ነኝ እያለ ነው። ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነሱ ሆንኩ። አያችሁ፣ ደህንነት በጳውሎስ አገልግሎት ዋናው ነገር ነው። ዋናው ነገር ነው። ዋናውን ነገር ወደ ጎን ሳያደርግ ሌላውን ነገር ሁሉ ለዋናው ነገር እየቃኘና እያስገዛ ሰዎች መሰረታዊ የሆነውን ከመዳን ጋር የተያያዘውን እንዲያስተውሉና እንዲረዱት ተራውን ነገር ወደ ጎን በማድረግ ብዙዎችን ለመጥቀም ሲል ከአሕዛብ ጋር እንደ አሕዛብ፣ ከአይሁድ ጋር እንደ አይሁድ መሆኑን እናያለን። ከሕግ በታች አይደለሁም፣ ከሕግ በታች ያሉትን ለመጥቀም ከሕግ በታች እንዳለው ሆንኩ። አሁን በሐዋርያው አገልግሎት ወንጌልን ወደ ሰው ማድረስ የሕይወት ጉዳይ ስለሆነ፣ የደህንነት ጉዳይ ስለሆነ፣ ይሄም ስለገባው ዋናውን ነገር በጽድቅ ለማሻገር ሲል ባህላዊውን ነገር፣ ልማዳዊውን ነገር ለሰዎች አእምሮ በሚሆን ሁኔታ እየቃኘ እያቀና መሄዱን ነው የሚነግረን። ሰው መዳን አለበት። ሰው እንዲድን ነው የእግዚአብሔር ልጅ ወደዚህ ዓለም የመጣው። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ካለማመኑ ጋር ተያይዞ ያለ ጥርጥር ይሞታል። ሰው ዘላለማዊ የሆነ ሞት እንዳይሞት፣ ጨለማ እንዳይወርሰው፣ ሰዎች ወደ እምነት ከመምጣት እንዲከለከሉ የሚያደርግ ልማድና ደንቦችን በጥንቃቄ እያስተዋለ እንቅፋት እንዳይሆኑበት እየቃኘ ያገለግል ነበር። እና ጥንትም ሆነ አሁን ወግ፣ ስርዓት፣ ደንብ በራሱ ነውር ባይሆንም የሰው ሐሳብ በእግዚአብሔር እውነት ላይ ከፍ ብሎ አይሎ ከተገኘ ግን ጠላት ስለሆነ ያንን የማፍረስ አገልግሎት በሐዋርያው ሕይወት ውስጥ ነበር። በሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 3 ጀምሮ ሐዋርያው ምንም እንኳ እንደ ሰው ልማድ ብንመላለስ ይላል። እንደ ሰው ልማድ ግን አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን ብርቱና ኃይለኛ ነው ይላል። በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን ይላል። ለክርስቶስም ለመታዘዝ አእምሮን እንማርካለን። ሰው አእምሮውን ወይም ልቡን ወይም መንፈሱን ወይም ውሳጣዊ ማንነቱን ለክርስቶስ ማስገዛት አለበት። ሰዎች ለክርስቶስ የታዘዙ እንዲሆኑ አእምሮን እንማርካለን። አእምሮን ከምንማርክባቸው ነገሮች አንዱ ለእግዚአብሔር እውነት ታዘን አለመታዘዝን መበቀል ነው። ሌላኛውና ደግሞ ዋናው በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን። በመሰረቱ ለወንጌል አገልግሎት እንደ ትልቅ እንቅፋት የምንቆጥረው ሰይጣንን ነው እንጂ ሰይጣን የታወቀለት ባንዲራ የሰቀለ ባለጌ ስለሆነ፣ የእውነት እንቅፋት ስለሆነ፣ ተቃዋሚ ስለሆነ፣ የአመፅ ምንጭ ስለሆነ፣ የመልካም ነገር አሰናካይና እንቅፋት ስለሆነ ሐሰትን ሲናገር ከራሱ አመንጭቶ ይናገራል። እርሱ የሐሰት አባት ነው፣ በእውነትም አልቆመም፣ ነፍሰ ገዳይ ነው፣ ሊያርድና ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳለ ጌታ ኢየሱስ ሰይጣን ሙሉ ስራው ክፉ ስለሆነና የክፋት ምንጭ ከመሆኑ ጋር ተያይዞ እውነትን ሲጋፋ እንደሚኖር የትኛውንም ሁኔታ ደግሞ እውነትን ለመጋፋት ለመጠቀም ሲል እንደሚቃኝ ይታወቅ እንጂ ወገኖቼ ከሰይጣን ባላነሰ ሁኔታ እንደውም አንዳንዴ በላይ ብዬ መድፈር እችላለሁ። በላይ የምልበት ምክንያት ሰው ካልተባበረው ሰይጣን አቅም ስለማይኖር። ሔዋን ጆሮዋን ባታውስ ባታዳምጠው እድል አያገኝም ነበር። ሰዎች በአመፃ ባይተባበሩት የፈቀደውን ማድረግ አይችልም። ከዚህ የተነሳ በሰው ሕይወት ውስጥ ያለ ልክ ያልሆነ ነገር ለጠላት ምን ያህል እድል ሊሆን እንደሚችል ይታወቃል። ጠላት ይጠቀምበታል። በደንብ አስተውሉ። ጌታችን ኢየሱስ ክርስቶስ የተቀበለውን መከራ፣ ጌታ በይሁዳ መሸጡን፣ በነ ጴጥሮስ መካዱን፣ በጸሐፍት ፈሪሳውያን የደረሰበትን እንግልት፣ ያን ሁሉ ነገር ስናይ የምናስተውለው አንድ ነገር አለ። ሰይጣን ኢየሱስ ክርስቶስን ለማሰቀል እንኳ የሰውን ክንድ ነው የተጠቀመው። የአይሁድን አእምሮ ነው የተጠቀመው። የሮማውያንን ፍርደ ገምድልነት ነው የተጠቀመው። አቤልን ለማስገደል ቃኤልን ነው የተጠቀመው። ሔዋንንም ለመጣል እባብን ነው የተጠቀመው። ይሄ ክፉ ኃይል በሰው ሕይወት ዙሪያ እንቅፋት ሆኖ ሲገለጥ የሚጠቀምበት የሚገለገልበትን አቅም ሊሆነው የሚችለውን ሁኔታ ይመርጣል። እንዲህ አይነት እድል ከሌለው ሰይጣን ምንም ነገር ማድረግ የማይችል በሚታይ በሚዳሰሰው የዚህ ዓለም ስርዓት ውስጥ በእንዲህ አይነት ሁኔታ የመስራት መብትና ስልጣን እንዳይኖረው የሆነ ተፈጥሮው የማይፈቅድለት ኃይል ነው። ስለዚህ ወገኖቼ በደንብ መስተዋል ያለበት በወንጌል አገልግሎት በኩል ሐዋርያው እንዲፈርስ የሚታገለው፣ ሌሎቹም የጌታ ደቀ መዛሙርት ለመናድ የሚታገሉት በሰው አእምሮ ላይ ከፍ ያለውን የሰው ሐሳብ ነው። በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ እንደተጻፈ ደግሞ የዲያብሎስን ስራ ለማፍረስ ደግሞ የሰራው ራሱ ጌታ ኢየሱስ ነው። በደንብ አስተውሉ ወገኖቼ። ሰው ስለማይችል ይሄን የማድረግ፣ ሰው አቅም ስለሌለው፣ ከመጀመሪያው አዳም የተነሳ የሰው ሁሉ ሕይወት እንዲህ ላለው ነገር የተሸነፈ ስለሆነ ሰውን ለመርዳት በጽድቅ የተገለጠው የእግዚአብሔር ልጅ በጽድቅ ተገልጦ ያለ ኃጢአት ኖሮ በሰው በእግዚአብሔር ፊት በቃል በስራ ፍጹም ሆኖ ያደረገው ነገር ቢኖር የዲያብሎስን ስራ ማፍረስ ነው። የዲያብሎስን ስራ ጌታ ኢየሱስ ክርስቶስ በጽድቅ በትክክለኛ ሕይወት ለአባቱ በመታዘዝ አፈረሰው። የዲያብሎስን ስራ። ሐዋርያው ደግሞ እኛም የምናፈርሰው አለ እያለ ነው። እኛ የምናፈርሰው በእግዚአብሔር እውነት ላይ ከፍ ያለውን የሰው ሐሳብ ነው ነው የሚለን። የሰው ሐሳብ በእግዚአብሔር እውነት ላይ ሊያይል ይችላል፣ ሊገዝፍ ይችላል፣ ሊገን ይችላል። የእግዚአብሔር የሆነውን ነገር ሊያኮስስ ይችላል። የሰው ሐሳብ አንዳንድ ጊዜ ያውቃሉ፣ ተምረዋል፣ ፈላስፎች ናቸው፣ ይገባቸዋል፣ እንደው ብዙ ነገር ልምድ አላቸው የምንላቸው ሰዎች ቅብርር ብለው በእግዚአብሔር እውነት ላይ ቀና ሲሉ እናያቸዋለን። በእምነት የሚደረገውን ወይም ደግሞ የሚኖረውን ሕይወት ጤናማውን ነገር የሚጋፋ መንፈሳቸውን የሚጋፋ ንግግራቸውን እናደምጣለን። በዚህ ላይ እኛ እናይላለን። በምን አቅም? ለእግዚአብሔር ታዘን፣ ለእውነት ታዘን፣ የጦር ዕቃችን ስጋዊ ስላልሆነ መንፈሳዊ ስለሆነ በእግዚአብሔር እውነት ላይ ከፍ ያለውን የሰይጣንን አይደለም ያለው የሰውን ሐሳብ እናፈርሳለን ነው የሚለው። የሰው ሐሳብ በዚህ መጠን የእግዚአብሔር የሆነውን ነገር የመጋረድ የመሸፈንና የመጋፋት አቅም ስለሚኖረው ሰው መብት አለዋ። ነፃ ሆኖ ነው የተፈጠረው። ለመቀበል ላለመቀበል፣ ከእውነት ጋር ለመስማማት ላለመስማማት፣ ክርስቶስን አሜን ለማለት ላለማለት፣ የሰው አእምሮ ላይ መስራት የግድ የሚሆነው ለዚህ ነው። በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ የሚለው የእግዚአብሔር ቃል ያለ ምክንያት አይደለም። የሰው አስተሳሰብ፣ የሰው ግንዛቤ፣ የሰው አእምሮ፣ የሰው ልቡና ካልተፈወሰ፣ በእግዚአብሔር እውነት ካልተሞላ፣ እግዚአብሔራዊው ነገር በውስጣችን አሸናፊ ካልሆነ ጠላት እድል ያገኛል። የሰው ሐሳብ ደግሞ ያይላል። ስለዚህ ይሄንን እናፈርሳለን ይላል። ወገኖቼ የመጀመሪያው የወንጌል አገልግሎት እንቅፋት ከነበሩ ነገሮች መሃል በዋናነት የሚታየው የአይሁድ ባህል በክርስትናው ላይ ያጠላው ጥላ ነው። ታስታውሳላችሁ፣ በቤተ ክርስቲያን ታሪክ የመጀመሪያው ሲኖዶስ ወይም የአባቶች ጉባኤ የሚባለው ጉባኤ የተከናወነበት ምክንያት ከአባቶቻቸው ስለወረሱት ወግና ስርዓት በነ ሙሴ ስለሚያሳብቡበት ልማድ ክርስቶስን አይሁድ መቃወማቸው ነው። ከዚህ ጋር በተያያዥነት በክርስቶስ በማመን ወደ ክርስትናው የተቀላቀሉ ከአይሁድ የመጡ ምዕመናን ወይም አማኞች እንኳ ከአሕዛብ የመጡ አማኞችን በእነርሱ መጠን እግዚአብሔር ይቀበላቸዋል ብሎ ማሰብ ይከብዳቸው ነበር። መቀላቀል፣ አብሮ መብላት፣ አብሮ መሆን አይችሉም ነበር። የባህል ተጽዕኖ መሃላቸው ጌታ በደሙ ያፈረሰውን ግድግዳ እንደገና በመገንባት በዳኑ ከአይሁድ በመጡና ከአሕዛብ በመጡ የጌታ በሆኑ ሰዎች መሃል እንኳ እንደ ግድግዳ እየቆመ ይረብሽ ነበር እና ከአይሁድ የመጡቱ ክርስቲያኖች ከአሕዛብ የመጡትን ክርስቲያኖች ማግለል ጀመሩ። ማግለል ብቻም ሳይሆን አሕዛብ መገረዝ አለባቸው፣ የሙሴን ሕግ መጠበቅ አለባቸው፣ የብሉይ ኪዳን ስርዓትን መከተል አለባቸው። አመጋገባቸውን በተመለከተ፣ ስርዓታቸውን በተመለከተ እንዲህ መሆን አለበት የሚል መመሪያ እንዲወጣላቸው ፈለጉ። ስለዚህ በጠበጡ ቤተ ክርስቲያንን።
እና ከየሄዱበት የአገልግሎት ስፍራ የተበተኑት ተመልሰው ተሰበሰቡ። በኢየሩሳሌም በያዕቆብ መሪነት ትልቅ ጉባኤ ተከናወነ። ጉባኤው በሁለቱ ወገኖች መካከል ያለውን ጸብ አደመጠ። ዋናው ችግር ዋናው ነገር አልነበረም። ዋና ያልሆነው ነገር ዋና ሆነ። ፍቅርን የሚጋፋ ሆነ። አብሮነትን የሚጋፋ ሆነ። የመንፈስ ኅብረትን የሚጋፋ ሆነ። ጥላቻን አነገሰ። ዋና ያልሆነው ነገር ትልቁን ነገር ገፍቶ ቆመ። በክርስቶስ አምነው ከዳኑ በኋላ፣ የዘላለም ሕይወት ካገኙ በኋላ፣ ከዛ ባሻገር ደግሞ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 የመጀመሪያው አንቀጽ ላይ በሰውና በመላእክት ልሳን ብናገር፣ ያለኝን ሁሉ ሸጬ ለድሆች ባካፍል፣ ሰውነቴን እንኳ ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚጮህ ነሐስ እንደሚንሿሿ ጸናጽል ሆኛለሁ ብሎ መናገሩን እናስተውላለን። ፍቅርን የሚያህል ነገር በልሳን ከመናገር፣ በልዩ ቋንቋ ከመናገር፣ ስለ ሃይማኖት ብሎ አካልን ለእሳት መቃጠል ለሰማዕትነት ከመስጠት፣ በድንጋይ ተቀጥቅጦ ከመሞት፣ ያለን ነገር ሁሉ ሸጦ ለድሃ ከመበተንና ከመስጠት የሚበልጠውን ዋናውን ፍቅር የሚባለውን ትልቁን ወደ ጎን አድርገው በእነዚህ ሁኔታዎች ውስጥ ቢሆኑ እንዴት ኪሳራ እንዳለው ማስገንዘቡን እናስተውላለን። አሁን ከዳኑ በኋላ ፍቅርን የሚያህል ነገር፣ የጌታ መሆናቸውን የሚያስታውቅ ነገር፣ የእኔ መሆናችሁ የሚታወቀው በስብከታችሁ ነው፣ በዝማሪያችሁ ነው፣ ባለባበሳችሁ ነው አላለም ጌታ። በፍቅራችሁ ነው ነው ያለው። ፍቅርን ረግጦ የሚቆም የሃይማኖት ልማድ መከራከሪያ መባያ የሆነ ነገር ሆነ በመሃላቸው። እና ሐዋርያት ተሰበሰቡና ውሳኔ ወሰኑ። የአሕዛብ ትልቁ ችግራቸው ምንድን ነው? የሚበላ የማይበላ ነገር ነው። እስኪ በአሕዛብ ሕይወት ውስጥ ጤነኛ የሆኑ አማኞች ልክ አይደለም ሊሉት የሚገባው ነገር ምንድን ነው? አለባበስ ነው ወይ? አመጋገብ ነው ወይ? ምንድን ነው? ይህንን አነሱና የአሕዛብ እኮ መሰረታዊ ችግራቸው ከእግዚአብሔር ውጪ ሌላ ማምለክ ነው አሉ። ስለዚህ አሕዛብ ጣዖት እንዳያመልኩ፣ ከመጡባቸው ባህሎች ወደ ክርስትናው ባዕድ አምልኮን ይዘው እንዳይገቡ፣ ከባዕድ አምልኮ ጋር ብዙ ጊዜ መረን የሆነ ልቅ የሆነ ከሩካቤ ሥጋ ጋር የተገናኘ ከዝሙት ጋር የተገናኘ ችግር አለ። በክርስቶስ ደም ከተቀደሱ፣ የክርስቶስ አካል ከሆኑ፣ የአካሉ ብልት ከሆኑ በኋላ ሰውነታቸውን በማሳደፍ በዝሙት እንዳይወድቁ፣ ስለዚህ ዝሙት እንዳይፈጽሙ፣ ከዛ ባሻገር ሳይታረድ የሞተ በእኛ አገር ባህል የበከተ የሚባለውን አይነት እንስሳ እንዳይመገቡ፣ ከዚህ ውጪ አሕዛብ ወይም ከአሕዛብ የመጡ ክርስቲያኖች ይሄንን ይብሉ፣ ይሄንን አይብሉ፣ ይሄ በሙሴ ሕግ ታዟል፣ ይሄ አልታዘዘም የሚል ሌላ ቀንበር ልንጭንባቸው አይገባም። ምክንያቱም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ላይ ክርስቶስ የሞተለትን በመብልህ አታጥፋው እንዳለ፣ ደካማው አትክልት ይበላል፣ ብርቱ ነኝ የምትለው ደግሞ ሌላውን ትመገባለህ። የሚበላ የማይበላውን አይንቀፍ፣ የሚበላ የማይበላውን አይናቀው፣ የማይበላ የሚበላውን አይንቀፍ። እግዚአብሔር ሁለቱንም ያያቸዋል፣ ይህንንም ያንንም ይቀበላል። ምናልባትም ውድቀት ሆኖም ከተገኘ እሱ ያቆመዋል። አንተ ማነህ በሌላው የምትፈርድ? ስለዚህ ዋናው ነገር በዚህ እንዳይሸፈን ሲል እንሰማዋለን። ሮሜ ምዕራፍ 14 ከቁጥር 1 ጀምሮ ያለውን እንደው በሕያው እግዚአብሔር ልጅ በኢየሱስ ስም እጋብዛችኋለሁ፣ ብታነቡት ደስ ይለኛል በግላችሁ። በዚህ ዙሪያ ዛሬም ላለን ለኛ ለግብዞቹ፣ በዚህ ለምንወጋገዝ፣ ለምንበላላ፣ ዋናውን ወደ ጎን አድርገን ዋና ባልሆነው ነገር ላይ ለምንተራመስ ሰዎች አስተማሪ ስለሆነ ወገኖቼ ይህን ማስተዋል ያስፈልጋል። ለማንኛውም በመንፈሳዊ ዓለም እውነት ውስጥ ዋናው ነገር ምንድን ነው? መሰረታዊው ነገር ምንድን ነው? የሚበልጠው ነገር ምንድን ነው? የሚበልጠውን እናስበልጣለን። ከሚበልጠው ነገር ጋር የማይላተመውን ጤናማውን ደግሞ አብረን እናስቀጥላለን። ጤናማ ያልሆነውንና ጎጂ የሆነውን እንቃወማለን። ጎጂ ያልሆነውንና ሰው ቢያደርገው ከክርስትና አኳያ ከእግዚአብሔር ቃል አኳያ እንቅፋት ያልሆነውን ነገር በመልካም ሕሊና ተቀብለን የወንጌል ማህበርተኛ ሆነን እንቀጥላለን። ቅዱስ ጳውሎስ እንደሱ ነው ያለው። ሕግ የሌላቸውን እንድጠቅም ሕግ እንደሌለኝ ሆንኩ፣ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ ይላል። አሁን ነጠላ ጣፍቶ የመታየት ወይም በተለያየ አይነት አልባሳት የተለያየ አይነት ቅርጽ ይዞ የመቆም ወይም የተለያየ አይነት መብል የመብላት ያለመብላት ስነ ስርዓት ባህልን የማስቀጠል ትውፊትን የማስቀጠል ጉዳይ ሳይሆን ጉዳዩ የደህንነት ጉዳይ ስለሆነ አንዳንዶቹን አድን ዘንድ ስለ ወንጌል ሁሉን አደርጋለሁ። እንግዲህ ሰው እንዴት ነው የሚድነው? በማመን። ምን በማመን? ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ መሆኑን በማመን። ክርስቶስ የሆነው ኢየሱስ ስለ ኃጢአታችን መሰቀሉን፣ እኛን ስለ ማጽደቅ ከሙታን መነሳቱን፣ በክብር ማረጉን፣ ተመልሶ መምጣቱን ማመን። ይሄ የደህንነት እውነት ነው። ይሄ እውነት ወደኛ ሕይወት የሚመጣው በቃሉ በኩል ነው። የእግዚአብሔር ቃል ደግሞ በስብከት በኩል ነው ወደኛ የሚደርሰው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ እንደተጻፈ ሮሜ 10:17 ላይ ሰው ትክክለኛ እምነት እንዲኖረው የእግዚአብሔርን ቃል መስማት አለበት። የእግዚአብሔርን ቃል ለመስማት እንዲሁ በስብከት በኩል እንዲሁ በእንዲህ አይነት እድል በኩል አገልግሎቱ ወደ ሰው ማንነት ይመጣል። ስለዚህ ሰዎች ይሄንን በመቀበል እንዲድኑ ማድረግ መሰረታዊ የቤተ ክርስቲያን የአገልግሎት ማዕከል ነውና ይሄንን ለማድረግ ሰዎች እንዲድኑ፣ ሕይወት እንዲሆንላቸው፣ ከጨለማ እንዲያመልጡ ለዚህ ዋና ነገር ስል ከሁሉ ጋር በሁሉ ነገር እንደነሱ ሆንኩ፣ በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል ሐዋርያው። የወንጌል ማህበርተኛ የሚለው ነገር አለ። የወንጌል ማህበርተኛ ማለት ወንጌልን ለማስቀጠል ሰዎች ክርስቶስን አውቀው እንዲድኑ ለማድረግ የሚያስችል ጤናማ ነገር ውስጥ አንድ ላይ አለሁ፣ ማህበርተኛ ነኝ የወንጌል። ስለዚህ ስለ ወንጌል ሁሉን አደርጋለሁ ይላል። አሁን ስለ እግዚአብሔር ቃል ባህልን መቃኘትና ስለ ባህል የእግዚአብሔርን ቃል መጎተት ይለያያል። በጣም ብዙ ልክ ያልሆኑና የማያስተውሉ ሰዎች ጤናማ ላልሆነ ልማዳቸው እንኳ የመጽሐፍ ቅዱስን ጥቅስ ታኮ ለማድረግ ይሞክራሉ። ለባህላቸው፣ ለልማዳቸው፣ ልክ ላልሆነው ስርዓታቸው፣ አጓጉል ለሆነው ልምዳቸው ከመጽሐፍ ቅዱስ የተጨለፈ ከአውዱ የወጣ ከተነገረበት ዓላማ ውጪ እንዲሁ የተገኙ ጥቅሶችን፣ ሐሳቦችን ለሐሳባቸው፣ ለባህላቸው፣ ለስርዓታቸው፣ ለወጋቸው በሚጠቅም ሁኔታ ይቃኙታል። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ ያላቸው። እናትና አባትን አክብር፣ እናትና አባቱን የማያከብር ፈጽሞ ይገደል ተብሎ ተጽፏል። እናንተ ግን ለወላጆቻችሁ ልታደርጉት የሚገባውን ከአክብሮት ከፍቅር ደግሞም ወላጆቻችሁ ከመሆናቸው ጋር ተያይዞ ልታደርጉላቸው የሚገባውን ነገር መባ አድርጌዋለሁ፣ ለእግዚአብሔር ሰጥቼዋለሁ ትላላችሁ። መባ ሌላ ጉዳይ ነው። እናትና አባትን ማክበር ደግሞ ሌላ ትእዛዝ ነው። ትእዛዝን በትእዛዝ ማጣፋት አይቻልም። ትላንትና እንደተማርነው ስለትህን መፈጸም አለብህ የሚለውን በመክብብ 5:4ም በዘሁልቅ ምዕራፍ 30 ቁጥር 2ም የተጻፈውን ጥቅስ ማዕከል አድርጎ ነገር ግን በቃሉ እንዳናደርገው የታዘዘውን ነገር እንዲደረግ ማዘዝ ነውር መሆኑን ተምረናል። ከዮፍታሔ ሕይወት ተነስተን ልብ የሚሰብር ልብ የሚሰብር ስህተት ነው የሰራው። ቃሉን በቃል የማጣፋት ያህል ነው በደሉ። ባለማወቅ የሰራው ስህተት እግዚአብሔርንም የማያስደስት ልጁንም የቀጠፈ ወይም የቀጨ ወንጀል ነው ያደረገው። ልክ እንደ ዮፍታሔ መሆን አንችልም። ለምሳሌ ስለ ሃይማኖት ነው ብለን ጠላትህን ውደድ፣ የሚያሳድድህን መርቅ የሚለውን መጣስ አንችልም። ለምሳሌ ነው ይሄን የምለው። ቃሉን ከቃል ጋር እያጣፋን የራሳችንን ስርዓት የራሳችንን ወግ ከቃሉ በላይ ከፍ አድርገን ብንሄድ እንወድቃለን፣ እንዋረዳለን። በጭራሽ ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ። የአባቶቻችሁ ወግ፣ የሽማግሌዎች ንግግር በራሱ ነውርም ባይሆን የእግዚአብሔርን ቃል የሚጋፋ ከሆነ መውደቅ ያለበት የነሱ ንግግር ነው። መጣል ያለበት የነሱ ንግግር ነው። የእግዚአብሔር የሆነው ይቀጥላል። የእግዚአብሔር የሆነውን ማረቅ የሚችል፣ ማረም የሚችል፣ ማስተካከል የሚችል፣ የእግዚአብሔር በሆነው ላይ ከፍ ማለት የሚችል ግለሰብ የለም፣ ማህበረሰብም የለም፣ ባህልም የለም፣ ሃይማኖትም ሊኖር አይገባም። ስለዚህ ሁልጊዜም ቢሆን የምንኖረው ኑሮ፣ ሕይወት መለኪያው፣ ቱንቢው፣ መስፈርቱ የእግዚአብሔር ቃል። የእግዚአብሔርን ቃል የሚጋፋ የትኛውንም ነገር በፍጹም መታገስ አይቻልምም አይገባምም። ይሄንን ማስተዋል የግድ ያስፈልጋል ወገኖቼ። እና ጌታ ኢየሱስ ክርስቶስ የእግዚአብሔርን ቃል ሻራችሁ ስለ አባቶቻችሁ ወግ እንዳለ የእግዚአብሔር ቃል ሊሻር የማይገባው አባቶች የቀደሙቱ የነገሩን ያወረሱን ወግ እንኳ ቢኖር ከእግዚአብሔር ቃል ጋር እስካልተላተመ ድረስ አክብረነው እንቀጥላለን። ለምሳሌ በእኛ አገልግሎት ወንድና ሴት እንዲና እንዲህ ተለይቶ መቀመጥ የእግዚአብሔርን ቃል የማይጋፋ ጤናማ ስለሆነ በአምልኮ ሰዓት ይህንን እናደርጋለን። ደግሞ ከኛ የተቀበላችሁትን ወግ ያዙ እንዳለ ሐዋርያው ሴት ልጅ ራሷን እንድትሸፋፈን ወንድ ልጅ ራሱን እንዳይሸፍን እዛው አንደኛ ቆሮንቶስ ምዕራፍ 11 ላይ በዝርዝር በግልጽ ተቀምጧል። በእኛ በቅዱሳን አብያተ ክርስቲያናት ከዚህ የወጣ ልማድ የለንም እንዳለ ይህንን ጤናማ ነገር የሃይማኖት ባህል ከአባቶች የያዝነውን ወግ እናስቀጥላለን። ጤናማ ጤናማውን በአባቶች የአምልኮ ስርዓትና ልማድ ውስጥ የነበረውን መልካሙን እናስቀጥላለን። የእግዚአብሔርን ቃል እስካልተጋፋ፣ እውነታውን እስካልጋረደ ድረስ ደግሞ ከአካባቢያችን ካደግንበት ባህል፣ ከኖርንበት ስርዓት፣ ከኖርንበት የአምልኮ ባህል ጋር ተያይዞ ያሉ ጤናማ ነገሮችን ዝም ብሎ አለመንቀፍ፣ ዝም ብሎ አለማንቋሸሽ፣ ይልቁንም ደግሞ እንደ ባለ አእምሮ አስቦ ከእግዚአብሔር ቃል ጋር ጉዳዩን አያይዞ አይቶ እንቅፋት እስካልሆነ ድረስ አክብሮ መቀጠል ምንም ችግር የለው። ነገር ግን የትኛውም ልማድ ከእግዚአብሔር ቃል በላይ ሆኖ፣ የትኛውም መካሪ፣ የትኛውም ሽማግሌ እድሜው ትልቅ ስለሆነ፣ ልዩ ልዩ አይነት ትምህርት ስለተማረ፣ ልዩ ልዩ የሕይወት ልምድ ስላለው፣ ስለሸበተ፣ በየትኛውም ሁኔታ ትልቅ ሰው የሚያስመስል ውጫዊ ነገር ስላለው ከተጻፈው ከእግዚአብሔር ቃል በላይ ሊሆን አይችልም። ስለዚህ ወገኖቼ ወጋችን፣ ልማዳችን፣ ስርዓታችን ለእግዚአብሔር ቃል ለእውነት ከተገዛ ይቀጥላል። ካልተገዛ ግን በአሮጌ አቁማዳ እንደገባ ወይን ወይኑ አቁማዳውን ይተረትረዋል። ስለዚህ በደንብ መስተዋል ያለበት የእግዚአብሔር የሆነው ነገር በጤናማነት በሕይወታችን ያለምንም አስተያየት፣ ያለምንም የባህል ተጽዕኖ፣ ያለምንም የግለሰቦች የበላይነት መርታት፣ ማሸነፍ፣ መቀጠል አለበት እና ጌታ ኢየሱስ ክርስቶስ እንዲህ ካላቸው በኋላ ነቢዩ ኢሳይያስ በትንቢቱ 29ኛው ምዕራፍ ቁጥር 13 እና 14 ላይ የተናገረውን ጠቅሶ ነቀፋቸው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የራቀ ብቻም ሳይሆን በጣም የራቀ ነው። ልቡ ከእኔ የራቀ ነው የተባለው ማህበረሰብ ልቡ ከእግዚአብሔር ለመራቁ ምን ነበር ማሳያው? የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልከኛል ያመልኩኛል ብሎ በእውነት ትንቢት ተናገረ ነው የሚለው። እንግዲህ የሚያመልኩ የሚመስሉ በአባቶቻቸው ወግ በአባቶቻቸው ስርዓትና የአምልኮ ልማድ መጠን በየአምልኮ ስፍራ የሚኮለኮሉ ግን የእግዚአብሔርን ቃል ወደ ጎን ያደረጉ አምላኪዎች ምን አይነት ሰዎች ናቸው? በእግዚአብሔር ፊት ልባቸው ከእግዚአብሔር በጣም የራቀ በከንፈራቸው የሚያከብሩት። እንግዲህ የሚያሳዝነው ነገር ያመልካሉ እኮ፣ ተሰብስበዋል፣ አላቸው እኮ የሆነ ነገር የሚያደርጉት ነገር አለ። ግን የእግዚአብሔርን ቃል ወደ ጎን ከማድረጋቸው ጋር ተያይዞ የሰው ስርዓት የሆነውን እያስተማሩ በከንቱ ያከብሩኛል። ስለዚህ እግዚአብሔርን ማክበር ብቻም ሳይሆን እንደ ቃሉ ማክበር ያስፈልጋል። ማምለክ ብቻም ሳይሆን እንደ ቃሉ ማምለክ ያስፈልጋል። እግዚአብሔርን መውደድ ብቻም ሳይሆን እንደ ቃሉ፣ እንደ ምክሩ፣ እንደ ሐሳቡ ከእግዚአብሔር ጋር መሆን ያስፈልጋል። ከእግዚአብሔር ጋር የምንሆንበት ሁኔታ የእግዚአብሔርን ቃል ወደ ጎን ያደረገ ወጋወጉን ያጠነከረ ከሆነ ግን በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው ብሎ እንደወቀሰ አሁንም ከወቀሳ የማንተርፍ ከእግዚአብሔር ውጪ የሆን የከንፈር አምልኮ ያለን እንሆናለን። ስለዚህ ሰው ለእግዚአብሔር ቅርብ ነው የሚባለው ጋራ ላይ ወጥቶ አይደለም፣ ተራራ ላይ ወጥቶ አይደለም፣ ትልቅ የአምልኮ ሕንፃ ላይ ወጥቶ አይደለም። ሰው ለእግዚአብሔር ቅርብ ነው የሚባለው የሚጸልይበትን ቦታ ለጸሎት በሚሆን ሁኔታ ስላስጌጠም አይደለም። ሰው ለእግዚአብሔር ቅርብ ነው የሚባለው ብዙ መንፈሳዊ የሚያሰኙ ውጫዊ ነገሮችን በማድረግ አይደለም። ሰው ለእግዚአብሔር የሚቀርበው በቃሉ በኩል ነው። በቃሉ በኩል ነው። ቅርብ ነው እግዚአብሔር በቃሉ በኩል፣ ሩቅ አይደለም እግዚአብሔር። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እየፈጸመ እያከበረ በከንቱ ያመልከኛል፣ ልቡ የራቀ ነው ያለበት ምክንያት ቃሉን ወደ ጎን ከማድረጋቸው ጋር የተያያዘ ነው። ስለዚህ ሰው የእግዚአብሔርን ቃል ወደ ጎን አድርጎ እኔ ብዙ ብዙ እንደው ብዙ ይላሉ አንዳንድ ሰዎች ልክ እንደ ትንሽ ስህተት እኔ ብዙ እንደው ይሄ ምን እንደ ሌላው ሰው መጽሐፍ ቅዱስ እኔ ብዙ አላነብም ይላሉ አንዳንድ ሰዎች። ደህና ነገር የሚናገሩ እኔ መጽሐፍ ቅዱስ ብዙ አላነብም፣ እንደው ይሄ ወንጌል መስማትም እሱም እንደው ብዙም አይደለሁም የሚሉ ሰዎችም ገጥመውኝ ያውቃሉ። እና ምነው የምታደርገው በቃ በማለዳ ተነስተው ቤተክርስቲያን ደርሰው ይመጣሉ። የአምልኮ ስፍራ የሆነ የሆነ ነገር ያደርጋሉ። ቁጭ ብላችሁ 10 ደቂቃ ወንጌል ስሙ ከሚባሉ 10 ሰዓት በእግራችሁ ኳትኑ ቢባሉ እግዚአብሔርን ያገለገሉ ይመስላቸዋል። ቁጭ ብላችሁ ተማሩ ከሚባሉ ቢፈልጡ፣ ቢጠምቁ፣ ቢቆርሱ፣ ቢያጎርሱ፣ ቢያለብሱ ይቀላቸዋል። ቃሉን በሚሰሙ ሰዎች ደስ የሚለውን ያህል እግዚአብሔር በመስዋዕት ደስ አይለውም። በጣም ብዙ ሰው ያልገባው ነገር ቢኖር ይሄ ነው ወገኖቼ። የእግዚአብሔርን ቃል መስማት፣ ለእግዚአብሔር ቃል ልብን መስጠት ለሌላው ነገር ሁሉ መነሻ ነው፣ ምንጭ ነው። ምክንያቱም የእግዚአብሔር ቃል ስለሚገራ፣ ልባችንን ስለሚያጠራው፣ ስለሚያጥበው፣ ንጹሕ ውሃ ስለሆነ። መቼም ውሃ ገላችንን ውጫዊውን ነገራችንን ያጥባል እንጂ ልባችንን አያጠራውም። ውስጥን የሚያጠራ ንጹሕ ውሃ ወደ ውስጣችን የሚገባ የእግዚአብሔር ቃል ነው። ይህንን ጥርት የሚያደርግ ውሃ ሰው መጠጣት ከቻለ ይጠራል፣ ይጸዳል፣ ይስተካከላል። ብዙ ነገሮቹ እየተቃኑ ይመጣሉ። ይሄ መሆን ካልቻለ ግን ወገኖቼ እንደሱ አይሆንም። በጣም ብዙ ሰው እንደ ቀላል ነገር እኔ ጎበዝ አይደለሁም፣ ብዙ መጽሐፍ ቅዱስ ሐሳብ እኔ ብዙ አይምሮዬ ላይ አልይዘም ይላሉ አንዳንዶቹ። እኔ ብዙ ብዙ አይደለሁም፣ እንደ ሰው ጠዋት ማታ መጽሐፍ ቅዱስ አላነብም፣ ግን እግዚአብሔርን አከብረዋለሁ ይላሉ። ልክ ይመስላል። አንዳንዴ እሾህን በሾህ አይነት መርህ ስላለን፣ ስህተትን በስህተት ለማረም ጥረት ስለምናደርግ፣ አንዳንዴ የእግዚአብሔርን ቃል እየሰሙ ትክክለኛ በሆነ ሕይወት የማይሄዱ ሰዎችን እንደ ዋቤ በማንሳት ይኸው እናውቃለን የሚሉ እነ እንትና እነ እንትና እነ እንትና ይኸው ሕይወታቸው ልክ አይደለም፣ ስለዚህ እንደነሱ ከመሆን እንደኔ መሆን አይሻልም ይላሉ አንዳንድ ሰዎች። ሁለቱም ልክ አይደለም። እየሰማ በእምነት ሳይዋሃደው ቀርቶ እንደፈለገ የሚኖረውም ልክ አይደለም። አይ እያወቁ እነ እንትና ስለሚያጠፉ ባላውቅ ነው የሚሻለው ያለው ደግሞ የበለጠ እውር ነው። እውር እውርን ቢመራ ሁለቱም ወደ ገደል ነው የሚለው። እውነቱን ልንገራችሁ፣ የሚበልጠውና የሚሻለው ማወቁ ነው። የሚበልጠውና የሚሻለው ከእግዚአብሔር ጋር መስማማቱ ነው። በዚህ ዓለም መርህ እንኳ ሕግን አለማወቅ ከተጠያቂነት አያድንም ይባላል። ባላውቅ ይሻለኛል የለም። እሱ የሕይወት መርህ አይደለም ወገኖቼ። እግዚአብሔር በሕይወታችን ተገቢውን ስፍራ ያዝ። ጸጋው በጥበብና በአእምሮ ይብዛልን። እንደ ቃሉ እንድናከብረው ጸጋው ይደግፈን። አባት ሆይ የሁልጊዜ መምህር ነህ። የቃል ብርሃን ልባችንን ይግዛው፣ መንፈስ ያስተምረን። ጌታ ሆይ ይህን የሚሰሙ ሁሉ አንተን ይስሙ። ድካም፣ ድንዛዜ፣ የኃጢአት ኃይል፣ የአጋንንት ሥራ በስም ኃይል ከሕይወታቸው ፈጽሞ ይወገድ። ጌታ ሆይ ሁላችንንም እርዳን። ያለ አንተ ጸጋ ማናችንም ምንም አይደለንም። የቆምንበት አቅም አንተ ነህ። አባት ሆይ ሕይወታችንን በጽድቅ አንተ ተቆጣጠር። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ በመዝሙር እግዚአብሔርን ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘወትር እጨነቃለሁ። አንተ ግን ለሰላሜ ለእረፍቴ ቆመሃል። ያዘነውን ልቤ ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። ሁልጊዜ ጠያቂ ነኝ፣ መልስ የለኝም ጌታዬ። አንተ ግን መፍትሄ ነህ ስደክም ለብቻዬ። አይዞህ ስትል ሰማሁ ቃልህ ሲናገረኝ፣ ዘወትር አምላኬ ነህ የማትተወኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። የብርቱዎች አምላክ ነህ አውቃለሁ የኔ ጌታ፣ ለደካማው አንተ ነህ ኃይሉን ምታበረታ። የተሸከመኝ ክንድ ዝሎ አያውቅም ፍጹም፣ የማምለጫ ዓለት ነህ የነፍሴ ዘላለም። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ። በፈረሰው ግድግዳ ሙሉ ሆነህ ቆመሃል። ባነከስኩኝ ጊዜ ጉልበቴን አቅንተሃል። ልናገረው በሰው ፊት ሌላ ምን እከፍላለሁ? ዓይነ ስውር ነበርኩኝ ዛሬ ግን አይቻለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በጌታ ምሕረት የጌታችን የኢየሱስ ክርስቶስን ወንጌል በጋራ ሰምተናል። ደግሞ አሁንም በጋራ በፊቱ በእምነት ለጸሎት እንዘጋጃለን። ያስለመደን በጎነቱን ያስለመደን ርኅራኄውን ያስለመደን በፍቅር የሚያኖረን አባታችን በነገር ሁሉ መፈለግንም ማድረግንም በእኛ ይሰራልና እንዲያነቃን እንዲያተጋን አሁንም ታምነን በፊቱ እንጸልያለን። ቅዱስ አባታችን እግዚአብሔር የሕይወታችን ጌታ ታዳጊያችን ሆይ እናከብረሃለን። ያንተ የሆነው የማንም ከሆነው ሚዛን ደፍቶ ቃልህ የሕይወት ዘመን ጥበብ፣ የሕይወት ዘመን ማስተዋል፣ የሕይወት ዘመን ክብር እንዲሆንልን ጌታ ሆይ ያንተ በሆነ ጸጋ ያንተ በሆነ ምሕረት ፈጽሞ በፊትህ ስለመሆን በዚህ ሰዓት እንማልድሃለን። ጌታ ሆይ እኔንና በያሉበት ሆነው የሚያደምጡ አብረውን የሚጸልዩትን ሁሉ በብዙ ምሕረት በቃልህ እውነት ረድተህ የእኛን ወደ ጎን አድርገን ያንተ በሆነው ነገር የምንበረታበት መልካምነት ይግዛን። አባት ሆይ እንማልድሃለን። የሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን ልማድ እያስተማረ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው ያልክ ቅዱስ አባታችን ሆይ በእውነት በእውነት እንድናከብርህ በልማድና በእኛ ሐሳብ ሳይሆን በሐሳብህ በምክርህ እንድንቆም እንደ ቃልህ ጌታ ሆይ አንተን በማምለክ እንድንጸና ቅዱስ መንፈስህ እንዲረዳን እንለምንሃለን። ከቃልህ በላይ የምናከብረው የምንሰማውና የምንታዘዝለት ነገር እንዳይኖር መላው ማንነታችን በሕያው መንፈስህ በቃልህ እንዲቃኝ ጌታ ሆይ በሕይወት ዘመናችን ሙሉ አንተን የምናከብርበት ሞገስ እንዲበዛልን ሁሉን በቃልህ የምንመዝን የምንለካ እንድንሆን ምሕረትህ እንዲደግፈን እንለምንሃለን። በደልና ኃጢአትን ይቅር የምትል መተላለፍን ሁሉ የምትተው ድካምን የምታስወግድ የኃጢአትን ኃይል ድል የምታደርግ ቅዱስ የሆንክ አንተ ሕያው በሆነው ቃልህ በሚሠራው ቃልህ ሰማይና ምድር በተፈጠረበት ቃልህ እኛን በሕይወት በምታኖርበት ምክርህ በዘላለማዊ ፍቅርህ ጌታ ሆይ ሕይወታችን ፈጽሞ የተቃኘ እንዲሆን ራሳችንን ላንተ አሳልፈን እንሰጣለን። አባት ሆይ የእግዚአብሔር ቃል ሕያው የሚሠራ ነፍስና መንፈስን ጅማትና ቅልጥምን እስኪለይ የሚወጋ ነው፣ የልብንም ሐሳብ ይመረምራል ተብሎ እንደተጻፈ ጌታ ሆይ ሕያው ቃልህ የዘላለም ምክርህ ወደ ብዙዎች ሕይወት በኃይል እንዲያልፍና ደግሞ ብዙዎች ከቃልህ የተነሳ ሕይወታቸው እንዲለወጥ የትኛውም አጓጉል ልማድና የሕይወት እግዚአብሔር ሆይ ስርዓት በቃልህ ኃይልና ስልጣን የተበጣጠሰም እንዲሆን እንጸልያለን። ጌታ ሆይ ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ቃልህ ለፈውስ ይሁን፣ ብዙዎችን ለመጥቀምና ለማሳረፍ ይለፍ። ቃልህ በአሸናፊነት ይሻገር። ቃልህ ጌታ ሆይ በድል ይራመድ። እግዚአብሔር ሆይ አንተ የዘላለም አምላክ የሕይወታችን ጌታ ነህ። አሸናፊነትህ፣ ድል አድራጊነትህ ጌታ ሆይ ኃይልና ስልጣንህ መላው ማንነታችንን በጽድቅ ይቆጣጠር። ጌታችንና አምላካችን መድኃኒታችን ሆይ ደግሞ እንደ ቸርነት ምድራችንን እንድትጎበኛት ሕዝባችንን ወገናችንን ጭምር እንድታይ ጌታ ሆይ ከቃልህ ውጪ የሆነውን ልማዳዊ ነገር እንድታስወግድ የከንፈር አምልኮም እንዲቀር የአምልኮ መልክ አላቸው ኃይሉን ግን ክደዋል ተብሎ እንደተጻፈ ጌታ ሆይ ኃይልህን በመካድ የሚሆን አመፃና ነውር በወገናችን በሕዝባችን በሕይወታችንም በእኛም እግዚአብሔር ሆይ አገልግሎትና ኑሮ ውስጥም እንዳይኖር ምሕረትህ ፈጽሞ እንዲበዛልን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ምሕረት ይብዛልን። ቃልህ አሸናፊ ነው። በቃልህ በኩል የብዙዎች ሕይወት ይለወጥ። ምክርህ የብዙዎችን መንፈስ ይቆጣጠር። የብዙዎች እግዚአብሔር ሆይ ማንነት በሕያውነትህ ቁጥጥር ስር ይሁን። ጌታ ሆይ አንተ ዳግመኛ ትወልዳለህ፣ በቃልህ እንደገና ትሰራለህ።
ይህን ትውልድ ስራ፣ ይህን ትውልድ አብጅ፣ ይህን ትውልድ አቅና፣ ይህን ትውልድ ፍታ፣ ይህን ትውልድ ከእስራት አስመልጥ። ጌታ ሆይ ይህን ማድረግ የምትችል አንተ ብቻ ነህ። ክብርና ምስጋና ለስምህ ይሁን። የተወደዳችሁ እግዚአብሔርን የምትወዱ ግን እንደ እግዚአብሔር ቃል እግዚአብሔርን የማትወዱ፣ እንደ ቃሉ የማታከብሩት፣ የእግዚአብሔር ቃል የሌላችሁ፣ መንፈሳዊ ነገር በውስጣችሁ የሌለ፣ ግን ጌታን እናምናለን እንወዳለን የምትሉ ሰዎች ዛሬ ስለ ሰማነው ምክር፣ ስለ ሰማነው ተግሳጽ፣ ስለ ሰማነው ቃል በእግዚአብሔር ፊት እንሆናለን። እግዚአብሔርን በቃሉ በኩል ስላላከበርንባቸው ዘመናት ምሕረትና ይቅርታ እንጠይቀዋለን። እግዚአብሔርን ማረን ይቅርም በለን እንለዋለን። ቅዱስ አባታችን እግዚአብሔር ሆይ ምሕረት ይብዛልን፣ ይቅርታ ይሁንልን። በሰማያት የምትኖር ቅዱስ የሆንክ፣ እውነተኛ የሆንክ፣ አሸናፊ የሆንክ፣ በዘላለም ኃይልና ስልጣን በሰማይና በምድር ያለህ አንተ ነህ። ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ በእውነት በስምህ የተጠራነውን እኛን አንተን በማክበርና ለአንተ በመሰጠት እንድንኖር በምሕረት ደግፈን። ይህን ስለምታደርግ እናከብርሃለን። ደግሞ እንጸልያለን። ለወንጌል እንግዳ የሆናችሁ ሰዎች፣ እንዲህ አይነቱን አገልግሎት ከዚህ በፊት በተለያየ ሁኔታ ያላገኛችሁ፣ አሁን ግን እግዚአብሔር በዚህ ቃል በኩል የመከራችሁ ሰዎች ኢየሱስ ክርስቶስን አሜን በማለት የሚገኘውን ሕይወት ያውም የዘላለም ሕይወት እንድትቀዳጁ ጋብዛችኋለሁ። ክርስቶስ የሕያው እግዚአብሔር ልጅ ነው። ይህን በማመን ሕይወት ይሁንላችሁ። አብረን እንጸልይ። እግዚአብሔር ሆይ በሉ፣ አምላኬ አንተ ነህ። የኢየሱስ ክርስቶስ አባት እንደሆንክ አምኛለሁ። አንተ እኔን ስለማዳን አንድ ልጅህን ወደዚህ ዓለም ልከሃል። በልጅህ ወደዚህ ዓለም መምጣት ሞትና ትንሣኤ፣ አለመጥፋትና የዘላለም ሕይወትን እንደወሰንክ እኔ አምኛለሁ። ጌታ ሆይ ኃጢአቴን ይቅር በል፣ በልቤም አንተ ንገስ። በዘመኔ ሁሉ እንዳከብርህ እንደወደህ ጸጋ ይደግፈኝ። ክብር ለአምላካችን ይሁን። ደግሞ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ በዚህ አስጨናቂ ዘመን ብዙዎች በሞት ጥላ ባሉበት በዚህ ዘመን ከኮሮና ቫይረስ ጋር ተያይዞ ብዙ ሰው በሰቀቀን በሚኖርበት በዚህ ዘመን አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ በእውነት ለብዙዎች ማምለጥ ሆነህ አይተናል። ዛሬም ብዙዎችን አስመልጥ። በጸሎት እንድናስባቸው አደራ ያሉንን በሞት ጥላ ውስጥ ያሉትን፣ በጽኑ ሕሙማን ክፍል ውስጥ ያሉትን፣ ጌታ ሆይ በለይቶ ማቆያ ስፍራ ያሉትን ሁሉ አንተ ተመልከት። እንደ ካንሰር፣ እንደ HIV፣ እንደ ጉበት፣ እንደ ዲስክ መንሸራተት፣ እንደ ደም ግፊት፣ እንደ ስኳር፣ እንደ መገጣጠሚያ የሰውነት ክፍል ህመም ባሉ የውስጥና የውጭ ደዌዎች ጌታ ሆይ የሚማቅቁ በስም ጠርተን የማንጨርሳቸው ህመሞች ጌታ ሆይ በጣም ግራ የሚጋቡትን ሁሉ እንድትፈውስና ጌታ ስምህን እንድታከብር እንጸልያለን። አቤቱ ፈውስ ስለማየት አይደለም፣ ስትሰራ በዘመናችን አይተንሃል፣ ደግሞ ሳናይ ወደንሃል። አባታችን ሆይ ግን ስለ ብዙዎች መከራ እጅህን ዘርጋ፣ ምድራችንን አሳርፋት፣ በሞት ጥላ ውስጥ ያሉትን ነፃ አውጣልን። አባት ሆይ ይሄንን እንማልድሃለን። ደግሞ ሀገራችን ኢትዮጵያን አስባት። በዚህ ወቅትና ጊዜ በምድራችን ጌታ ሆይ ያለውን ውጥረት በልዩ ልዩ የሀገራችን ክፍል እንዳለ የምንሰማውን ልክ ያልሆነ ነገር ሁሉ እንድትቆጣጠር፣ ሰላምህን እንድትሰጠን፣ እንድታበዛልን እንማልድሃለን። ጌታችንና አምላካችን መድኃኒታችን ሆይ በመላው ዓለም ሆነው በልዩ ልዩ ሁኔታ ሆነው በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። ቅዱስ አባት ሆይ ሰላምህን ስጠን፣ አብዛልን። እንደ ቃልህ ምሕረትህ የልባችን እረፍት ይሁን። ስለሰማህን እናከብርሃለን። በኢየሱስ ቅዱስና ሕያው ስም አሜን። የተወደዳችሁ ደግሞ እንደ ጌታ ምሕረት ጌታ ቢፈቅድ ከዚህ የሚቀጥለውን የወንጌል ክፍል በነገው ዕለት የምንመለከት ይሆናል። ጸጋው በጥበብና በአእምሮ ይብዛላችሁ። በጌታችን በኢየሱስ ክርስቶስ ስም ሰላም ሁኑ። ወስብሐት ለእግዚአብሔር።
ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ዓላማዬን እንዴት ልርሳው እንደዋዛ፣ የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ይቀሰቅሰኛል እረፍት እየነሳ የመስቀሉን ፍቅር እንዴት ብዬ ልርሳ? ያ ሁሉ ብድራት፣ ያ ሁሉ መከራ ስለኔ አይደለም ወይ መጋቱስ መራራ? መራብ መጠማቱን መወገዱን ባድማ። ይህ ነው የኔ ስብከት፣ ይህ ነው የኔ ዜማ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት ቀላቅለን። መልእክተኛው ካለ የታለ መልእክቱ? ከጥንት የነበረው የአብ ቃል እውነቱ፣ እግዚአብሔር የላከው የትልን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር፣ የኔን ሕይወት፣ የኔን ቤዛ፣ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር፣ ይህ ነው ሕልሜ። ያልተላክንበትን እንዴት እንሰብካለን? ሐሰቱን ከእውነት ጋር በድፍረት እግዚአብሔር የላከው የእግዜርን ያወራል። እባብና ጊንጡን ሞትን መች ይፈራል? ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ይህ ነው ሕልሜ። ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ይህ ነው ሕልሜ። ከፍታና ጥልቁ ሸለቆ ተራራ ባህርና የብሱ በቃሉ የተሠራ እግዚአብሔር ትልቅ ነው ይበል እንደገና። ሁሉን ውብ አድርጎት አምጥቶታልና። አቤት የእጁ ሥራ እጹብ በፍጥረቱ ሲታይ እንዴት ያምራል ጌታ ጌትነቱ። ዓላማዬን እንዴት ልርሳው እንደዋዛ? የኔን ፍቅር የኔን ሕይወት የኔን ቤዛ ያለ ድካም ቅዱስ ስሙን ተሸክሜ እዞራለሁ አገር ላገር ይህ ነው ሕልሜ። ያለ ድካም ቅዱስ